የሰው ሰራሽ አስተውሎትን በአግባቡ መጠቀም የሚችል ሕዝብን ለመፍጠር ማህበረሰቡን በመረጃ የማንቃት ስራ ላይ በትኩረት እንደሚሰራ የአማራ ሚዲያ ኮርፖሬሽን ገለጸ። ኮርፖሬሽኑ ጠንካራ የደህንነት ስርዓትን በመገንባት ኃላፊነቱን መወጣት የሚያስችለውን ዘመናዊ ቴክኖሎጂ የተገጠመለት የተለያዩ የደህንነት ካሜራዎች ከአርቲፊሻል ኢንተለጀንስ ኢንስቲትዩት ተበርክተዋል። ቤተልሔም ሰለሞን።
የሰው ሰራሽ አስተውሎትን መሰረት ያደረጉ ስራዎች ላይ በጤናው፣ በትምህርት፣ በግብርናውና በተለያዩ ዘርፎች ትኩረት አድርጎ እየሰራ የሚገኘው የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የአማራ ሚዲያ ኮርፖሬሽንን የደህንነት ስርዓት የሚያዘምኑ የተለያዩ የቴክኖሎጂ ድጋፎችን አድርጓል። ኢንስቲትዩቱ ከዚህ ቀደም በአማራ ክልል የተለያዩ ከተሞች ለ smart city ትግበራ የሚውሉ ድጋፎችን ማድረጉን የገለጹት የኢንስቲትዩቱ ምክትል ዋና ዳይሬክተር ይታገሱ ደሳለኝ ለክልሉ ሚዲያም ስራውን የሚያሳልጡ ድጋፎች መደረጋቸውን ይቀጥላሉ ብለዋል።
እነዚህ ድጋፎች የአማራ ሚዲያን በቴክኖሎጂ ለማገዝ የሚያስችሉ በተለይ የደህንነት ካሜራዎች፣ የተለያዩ የደህንነት ካሜራዎችን አበርክተናል። ይህም በስራው ላይ ያሉ ሊያግዙ የሚችሉ ቴክኖሎጂዎች ናቸው። እነዚህ ቴክኖሎጂዎች የቴክኖሎጂ ውጤቶች ዋጋቸውን ስንመለከተው ወደ 20 ሚሊዮን ብር የሚጠጉ ቁሶች ናቸው። በዚህ ብቻ አያበቃም። ከሚዲያው ጋር የሚኖረን ግንኙነት በቀጣይ በተለያዩ የሰው ኃይል ግንባታዎች፣ የቴክኖሎጂ ዝርጋታዎች መሰረትም አብረን እንደምንሰራና እንደምናግዛቸው ለመግለጽ እወዳለሁ።
ውጤታማ የሚዲያ አገልግሎትን ለማህበረሰቡ ተደራሽ ለማድረግ መሰል ድጋፎች አጋዥ መሆናቸውን የገለጹት ደግሞ የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ሙሉቀን ሰጥዬ ናቸው።
የአማራ ሚዲያ ኮርፖሬሽን እንደምታውቂው ብዙ አገልግሎቱን የሚሰጠው ቴክኖሎጂ በመጠቀም ነው። ስለዚህ አገልግሎቱን ለማዘመንና ውጤታማ የሚዲያ አገልግሎት ለህብረተሰብ መስጠት ከሚያስችሉት አንዱ የተቋሙን ደህንነት መጠበቅ አስፈላጊ ስለሆነ ለሱ የሚያገለግሉ ዘመናዊ የ CCTV ካሜራዎች ድጋፍ በ artificial intelligence ተደርጎልናል። የተደረጉልን የቴክኖሎጂ ድጋፎች ደግሞ የአሚኮን ተቋም smart የሆነ የጥበቃ አገልግሎት መስጠት የሚያስችሉ ናቸው። በገንዘብ ሲተመንም በርካታ ሚሊዮን ብሮች የወጡባቸው የቴክኖሎጂ መሳሪያዎች ናቸው። ለዚህም ስለተደረገልን ድጋፍም ከልብ እናመሰግናለን። በቀጣይ ብዙ ስራዎችን አብረን እንሰራለን።
የሰው ሰራሽ አስተውሎት ይዟቸው የሚመጡ እድልና ስጋቶችን የተረዳ ዜጋ ለመፍጠር የአማራ ሚዲያ ኮርፖሬሽን በመረጃ ህዝቡን እያነቃ በኃላፊነት እንደሚሰራም ዋና ስራ አስፈጻሚው አክለዋል።
ወጣት በእድሜው ግን በአገልግሎትና በሰራቸው ስራዎች በጣም ምስጋና ሊቸረው የሚገባ ኮከብ ተቋም ነው ማለት ነው። ስለዚህ እሱን ጎብኝተናል፣ ምክክር አድርገናል። በቀጣይ ብዙ ስራዎችን አብረን እንሰራለን። የ AI ወይም የሰው ሰራሽ አስተውሎት የዕለት ከዕለት የህይወታችን አካል እየሆነ ነው። እሱን አውቆ መጠቀም ያስፈልጋል። AI ከመምጣቱ ጋር ተያይዞ ብዙ ደግሞ የሚሰሩ አላስፈላጊ ነገሮችም አሉ። ያንን ህብረተሰቡ ማወቅ እንዲችል ከዚህ በፊት የጀመርናቸውን ህብረተሰባችን የማስገንዘብ፣ እውቀት እንዲያገኝ ማድረግ፣ ግን ደግሞ እዚህ ዘርፍ ላይ የሚመለከታቸው ተቋማት እንዲሰሩ የሚያስችል የተለያዩ የዘገባ ስራዎችን ስንሰራ ነበረ። በዲጂታል ሚዲያ ዘርፋችን የ AI ዜና አንባቢ የመጀመሪያ ያለን የሚዲያ ተቋም ነን በኢትዮጵያ። ስለዚህ እኛም ልምምድ እያደረግን ነው። ይህንን ልምምዳችን አሳድገን ባለሙያዎቻችን አሰልጥነን ለሚዲያ ትንተና፣ ለመረጃ ለማደራጀት፣ ለመተንተን፣ ለማከማቸት፣ መረጃዎችን ለመሰብሰብና ለመላክ የሚያስፈልጉ ቴክኖሎጂዎችን መጠቀም ያስፈልገናል። ስለዚህ ለሱ ጭምር ጅምር ስራዎችና ጅምር ምክክሮችን እያደረግን ነው። ወደፊት አጠናክረን እንቀጥላለን።
የአማራ ሚዲያ ኮርፖሬሽን የስራ ኃላፊዎች የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት እየሰራቸው ያሉ ስራዎችን የጎበኙ ሲሆን ተቋማቱ በቀጣይም በጋራ መስራት በሚችሉባቸው ጉዳዮች ላይ ውይይት አድርገዋል።